አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር እና የአካባቢዋ ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክና የአካባቢዋ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ ፊልጶስ ደግሞ የዚሁ የዩኒቨርሲቲው የበላይ ኃላፊ እና የኦሞ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ በዛሬው ቀን የተመረቃችሁ፣ ትናንት ተማሪዎች ዛሬ መምህራን የሆናችሁ ተመራቂዎች እንኳን ደስ ያላችሁ። እንደዚሁም የተማሪዎች አስመራቂ ቤተሰቦች ሁሉ፣ እንደዚሁም የዩኒቨርሲቲው መምህራን እና የዩኒቨርሲቲው ማህበረሰብ ሁሉ ስራችሁን ባርኮ መምህራን ትምህርታችሁን ለተማሪዎች አስተላልፋችሁ እነዚህ መምህራንን የወለዳችሁ መምህራን ሁሉ እንኳን ደስ ያላችሁ። እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ በዛሬው ቀን ይህንን ታላቅ በዓል ልጆቻችንን የምንመርቅበት ወደ ኢትዮጵያም የምናሰማርበት ቀን ያደረሰን አምላክም የተመሰገነ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ ሁሩ ወመሃሩ ነው ያለው። ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ አስተምሯቸው፣ ያዘዝኳችሁንም ነገር ሁሉ ንገሯቸው፣ አስተምሯቸው ብሎ ነው ያሰማራቸው። ቅዱስ ሉቃስ ቅድም እንደተነገረውም ማእረሩሰ ብዙ ወገባሩ ኅዳጥ ይላል። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። ሰአልዎ እንከ ለባለ ማእረር ከመ ይወስክ ገባረ ለማእረሩ። እንግዲህ ባለመከሩን ተጨማሪ ሰራተኞች እንዲጨምር ለምኑት ብለዋል። እና እንግዲህ ቤተ ክርስቲያናችን ያው በዚሁ መመሪያ መሰረት በየጊዜው መምህራንን እያሰለጠነች ወደ ሀገሪቱ ወደ ኢትዮጵያ ከዳር እስከ ዳር ሄደው እንዲያስተምሩ እንዲመክሩ ታሰማራለች። ጌታችን ኢየሱስ ክርስቶስም ተናግሮ አልቀረም። እሱም ራሱ ተጨማሪ መምህራንን ሹመዋል። ከ12ቱ ሐዋርያት በተጨማሪ 70 አርድእት መርጦ፣ 70 አርድእትን መርጦ የስብከተ ወንጌሉ ባለቤቶች ሆነው እንዲሰብኩ ከሐዋርያት ጋር ሆነው ሐዋርያትን እየረዱ እንዲሰብኩ እንዲያስተምሩ ጨምረዋል። እንደዚሁም ያው ቤተ ክርስቲያናችን በዚሁ ስርዓት መሰረት በየጊዜው መምህራንን እያሰለጠነች ወደ ሀገሪቱ የምታሰማራው ስብከተ ወንጌልን፣ የጌታ የኢየሱስ ክርስቶስን ትምህርት ድሮ ሐዋርያት ያስተማሩት፣ ከጌታ ኢየሱስ ክርስቶስ ተረክበው ሐዋርያት ያስተማሩትን ትምህርት ያንን ይህን ሁሉ ዘመናት እስካሁን ድረስ ከትውልድ ወደ ትውልድ ከሊቃውንት ወደ ሊቃውንት እየተላለፈ ቆይቶ አሁንም እንደቀጠለ ይገኛል። እና ኢትዮጵያን እንድታስተምሩ፣ የክርስቲያኖችን እንድታስተምሩ፣ እንድትመክሩ፣ ያላወቁትን እንድታስታውቁ ቤተ ክርስቲያን ቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአቅሟ እንደ አቅሟ፣ እነዚህ ብቻ በቂ አይደሉም። ለኢትዮጵያ አንድ ዩኒቨርሲቲ ብቻና የተወሰኑ ኮሌጆች ብቻ በቂዎች አይደሉም። ወደፊትም ጭማሪ ያስፈልጋል። የኮሌጆች በርከት እንዲሉ ያስፈልጋል። በየአካባቢው ኮሌጆች እንዲኖሩና ሕዝቡ ሃይማኖቱን እንዲያውቅ፣ ቀኖናውን እንዲያውቅ፣ አምላኩንም እንዲያውቅ፣ የሚያመልከውን አምላክ እንዲያውቅ፣ በትምህርቱ ሌሎች እንዲማሩ መምህራንን የሚላኩም ለዚህ ነውና በዚሁ መሰረት እናንተ እንግዲህ ቤተ ክርስቲያኒቱም ለዚሁ ጉዳይ አሁን እያሰማራችሁ ነው ያሉት ቤተ ክርስቲያኒቱ። እናንተም ሄዳችሁ በየደረሳችሁበት መከራውን መቼስ ሁሉ ነገር አልጋ በአልጋ አይሆንም፣ የታወቀ ነው። እና ይህንን ሁሉ ችላችሁ በቤተ ክርስቲያን የተሰጣችሁን አደራችሁን እንድትወጡ፣ እንደዚሁም ምእመናንን እንድታስተምሩ፣ እንድትመክሩ፣ እንደዚሁም ለትምህርተ ወንጌልን በምታስተምሩበት ጊዜ ደግሞ በየሀገሩ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት እንድታስተምሩ ነው የምናሳስበው። እንግዲህ ሰው መቼስ አእምሮ እንዲሰፋ፣ ትምህርት የሚማረው አእምሮ እንዲሰፋ ነው። አእምሮአችሁን አስፍታችኋል። የዩኒቨርሲቲ ተማሪዎች ናችሁ እና አእምሮአችሁን አስፍታችኋል። ስለዚህ በስፉ አእምሮአችሁ ሌላም ሁሉ አእምሮ እንዲሰፋ፣ ሌሎቹ ሁሉ ኢትዮጵያውያን በሙሉ አእምሮአቸው እንዲሰፋ፣ አእምሮአቸው እንዲበለጽግ እና ሁሉንም አውቀው፣ ሃይማኖታቸውን ቀኖናቸውን አውቀው እንዲጸንተው እንዲኖሩ፣ እንደዚሁም ደግሞ ሰላምን፣ ፍቅርን፣ አንድነትን፣ የሰላምን፣ የፍቅርን፣ የአንድነትን ጥቅም እንዲያውቁ ማድረግ እጅግ አስፈላጊ ነው። እንድታደርጉ አደራ እንላለን። ቤተ ክርስቲያን እንግዲህ ብዙ ማእረሩሰ ብዙኅ እንዳለው ክርስቶስ፣ ማእረሩሰ ብዙኅ ወገባሩ ኅዳጥ እንዳለው ማእረራችን ሰፊ ነው። ምዕመናኖቻችን ሰፊ ብዙ ናቸው፣ በርካታ ናቸው። ነገር ግን ዳር እስከ ዳር ምዕመናን እስካሉበት ኢትዮጵያ፣ በጠቅላላ ኢትዮጵያ ዙሮ ተዟዙሮ የሚያስተምር እጅግ ያስፈልጋል። አዎ፣ እንግዲህ ቤተ ክርስቲያናችንም ይህንን ትምህርት እንድታበለጽግ፣ እንድታስፋፋ፣ እንድታሳድግ ኃላፊነት አለባት ቤተ ክርስቲያኒቱ። ሕዝበ ክርስቲያኑም እነዚህን መንፈሳዊ ትምህርት ቤቶች ከዩኒቨርሲቲ ጀምሮ እስከ ታች እስከ ኮሌጆቹ ድረስ እስከ ነባሩ ትምህርት ቤታችን ደግሞ የቆሎ ትምህርት ቤት የምንለው መንፈሳዊ ትምህርት ቤት ነው። ሊቃውንቱ በመላ ሀገሪቱ ያሉት ሊቃውንት በችግር ሲማሩም ሲያስተምሩም ለምነው ሲማሩም ለምነው ነው። አዎ፣ መደበኛ የሆነ እንክብካቤ፣ መደበኛ የሆነ ቀለብ የላቸውም። ሲማሩም ሲያስተምሩም ለምነው በእንተ ስማ ለማርያም እያሉ ነው እስካሁን ድረስ ያቆዩዋት ቤተ ክርስቲያናችን። አሁንም ቢሆን በገጠሩ የአብነት ትምህርት የሚያስተምሩት የገጠሩ መምህራን እንዳሉ ነው ያሉት፣ አላለፈላቸውም። እነዚህ የተወሰኑ የሰለጠኑ የማሰልጠኛ ትምህርት ቤቶች በቂ አይደሉም ነው የምንለው እና እነሱም በያሉበት እናንተም እንድታበረታቷቸው፣ እንዲያው ተስፋ እንድትሆኗቸው፣ እንድታጽናኗቸው፣ አይዟችሁ፣ በርቱ፣ እንረዳችኋለን፣ እንደግፋችኋለን፣ እየዞርን ሁሉንም ነገር በማስተማር ደረጃ እንረዳችኋለን እያላችሁ መምህራኑን፣ የገጠሩን መምህራን ማለት የአብነት መምህራንን ሁሉ እንድታበረቷቸውና እንድታጽናኗቸው ነው የምንጠይቀው። እግዚአብሔር አምላክ እንግዲህ በዚሁ ዩኒቨርሲቲ እንግዲህ የደከማችሁበትን የሰራችሁበትን ሁሉ ለሕዝብ እንድታስተላልፉ ነው። ለሕዝብ እንድታስተላልፉ የቤተ ክርስቲያኒቱን አደራ ጠብቃችሁ ለሕዝቡ እንድታስተላልፉ ትምህርቱን ሁሉም እንዲያው እንደ በእውነቱ ሃይማኖቱን እንዲያውቅ፣ ከሁሉ ከሁሉ ሃይማኖቱን እንዲያውቅ፣ ቀኖናውን እንዲጠብቅ፣ በሃይማኖት ጸንቶ በምግባር ተወስኖ እንዲኖር፣ ሰላሙን እንዲጠብቅ፣ ፍቅሩን እንዲጠብቅ እንድታደርጉ ነው ኃላፊነቱ የእናንተ ልጆቻችን። ትምህርተ ወንጌል ብቻ ሳይሆን ጠቅላላ መንፈሳዊ ሕይወቱ እንዲያድግ፣ መንፈሳዊ ሕይወቱ እንዲያድግ፣ ስጋዊ ሕይወቱም ቢሆን እንዲጠበቅ ትምህርት ማስተማር እጅግ ያስፈልጋልና በዚሁ ቤተ ክርስቲያናችን አደራ ትላችኋለች። እግዚአብሔር አምላክ ደግሞ በየሄዳችሁበት ሁሉ ሰላሙን፣ ጸጥታውን እና መንፈሳዊ ሕይወቱን ይስጣችሁ ብዬ እመክራለሁ። እግዚአብሔር አምላክ እንለምነዋለን ይህን ሁሉ እንዲሰጠን ለሁላችንም እና እግዚአብሔር ይባርካችሁ ይቀድሳችሁ።